ሰላም የፋሲካ ኤክስፖ ተከፈተ። በኤግዚቢሽን ማዕከልና ገበያ ልማት ድርጅት ግቢ ውስጥ ከሚያዝያ 5 2016 ዓ.ም እስከ ሚያዝያ 26 2016 ዓ.ም የሚቆይ ኤክስፖ በደማቅ ሁኔታ ተከፍቷል። በዚህ ሰላም የፋሲካ ንግድ ትርኢት ባዛርና ፌስቲቫል ላይ በአማካይ 15,000 የሚደርሱ ጎብኚዎች ይኖራሉ ተብሎ እንደሚጠበቅ የተገለጸ ሲሆን፣ ከ500 እስከ 6000 የሚደርሱ አምራች ተሳታፊዎችም መሳተፋቸውን የሴንቸሪ ፕሮሞሽንና ኢቨንትስ ዋና ስራ አስኪያጅ አቶ ዘውገ ጀማነ ገልጸዋል።
ትልቅ መሰረት የጣልንበት ነው። እድሉ አጋጥሞን ኤግዚቢሽን ማዕከል ያው ወገባችን ጠበቅ አድርገን ጨረታውን ከፍ አድርገን ይዘን ነው እንግዲህ በእንጂ ሌላ አማራጭ የለውም። ግልጽ ጨረታ ነው። ትልቅ ገንዘብ የሚሰጥ ስለነበረ በትልቅ ገንዘብ ሰጥተን በዓላችንን እያከበርን ነው። ማለት ትልቅ ጠቀሜታ አለው። ለምርትም ለአገልግሎትም ለሁሉም ነገር ሸመታ ብቻ አይደለም። አንድ ሰው እቃ ሲገዛ ስለ እቃው እኮ ያውቃል። እዚህ ብቻ ስለተገኘ ሳይሆን ቀጣይ ደንበኛ ይዞ ይሄዳል ደንበኞቻችን። ስለዚህ ትልቅ ኢንዱስትሪ ነው።
በዚህ ለ33ኛ ጊዜ በተዘጋጀው የፋሲካ ንግድ ትርኢት ባዛርና ፌስቲቫል አዲስ የስራ ፈጣሪዎችና አቅማቸው አነስተኛ ለሆኑ የንግድና አገልግሎት ሰጪ ድርጅቶች ልዩ ድጋፍ በማድረግ በአቅማቸው እንዲሳተፉ ለማስቻል መታቀዱን አቶ ዘውገ ጀማኔ የገለጹ ሲሆን፣ 500 ነጋዴዎችም ይሳተፋሉ ተብሎ ይጠበቃል ተብሏል። በአማካይ በቀን እስከ 15,000 የሚደርሱ ጎብኚዎች ይኖራሉ ተብሎ እንደሚታሰብም ነው የተገለጸው። በኤክስፖ ላይ የሀገር ውስጥና የውጭ ሀገራት ምርትና አገልግሎቶች፣ የባንክና የቴሌኮም አገልግሎት አቅራቢዎች፣ የሪል ስቴት አልሚዎችና የኢንሹራንስ ሽያጭ አከናዋኞች፣ የምግብና መጠጥ አገልግሎት አቅራቢዎች፣ የቤትና የቢሮ እቃዎችና የፈርኒቸር አምራችና አስመጪዎች እንዲሁም ሌሎች ድርጅቶች መሳተፋቸው የተገለጸ ሲሆን፣ ይህን ምርታቸውን ለማስተዋወቅ ፍላጎት ያላቸው ድርጅቶች በአቅማቸው ድንኳን፣ booth ተከላና ሌሎች አገልግሎቶችን አጠቃሎ በብር 50 ሺህ በአነስተኛ ዋጋ ተከራይተው ምርትና አገልግሎታቸውን ማስተዋወቅና መሸጥ የሚችሉበት እድል ተፈጥሯል ብለዋል። በተጨማሪም ዝግጅቱ የሀገራችንን ብሎም የአዲስ አበባ ከተማን ዓለም አቀፋዊ ገጽታ በተለይ የአፍሪካ መዲናነት ደረጃን ታሳቢ በማድረግ በጥንቃቄ የታቀደና የሚተገበር ትርኢት ነውም ተብሏል። የሰንቸሪ ፕሮሞሽንና ኢቨንትስ ባለፉት 25 ዓመታት ከመንግስት፣ መንግስታዊ ካልሆኑ ተቋማት፣ ከምክር ቤቶች፣ ከማህበራትና ዩኒየኖች እንዲሁም የግል ድርጅቶች ጋር በአጠቃላይ ከ75 የሚበልጡ ሀገር አቀፍና ዓለም አቀፍ ዝግጅቶችን ማዘጋጀቱን ለማወቅ ችለናል።
የዘንድሮ የ25ኛ ዓመታችን ብቻም ሳይሆን በኤግዚቢሽን ማዕከል ብቻ ያዘጋጀናቸው ከ1993 በተለይ ከጀመርንበት ጊዜ ጀምሮ 34ኛው ዝግጅት ነው። ይሄ የገናው 33ኛው ነው። ይሄ 34ኛው ነው። ይሄ ማለት በኤግዚቢሽን ማዕከል ጨረታ እድሉ ሲያጋጥመን ስናሸንፍ ያዘጋጀነው ብቻ ነው እንጂ ሌሎች በየክልሉ ከመንግስት ጋር፣ መንግስታዊ ካልሆኑ ድርጅቶች፣ ከማህበራት፣ ከዩኒየኖች ጋራ ካዘጋጀናቸው ጋራ ከ75 በላይ ነው እና እንግዲህ የጀማሪ ነን፣ አሁንም አለን፣ አላረጀንም እያልን ነው። ወጣቶችን እየተካን በአዲስ ትኩስ ኃይል ደግሞ እየተዘጋጀን ያለ ነው።